የሰላም፣ የተስፋ፣ የፍቅርና የፍትህ ጎህ፣
ተከብራ
የማደግና ከችግር የመላቀቅ ተስፋ፣ የተረጋጋችና ለሕዝቦቿ የምትመች ሀገርን የመፍጠር ሂደት፣ ዜጎችን ያከበረ አመራር። ይህ ለውጥ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ መንበረ ስልጣኑ ከመጡ አንስቶ በተሰሩ ከ3 ወር ያነሰ ዕድሜ ባስቆጠሩ ስራዎች የመጡ የለውጥ ተስፋዎች ናቸው። ይህንን ፈጣን ለውጥ በማስቀጠል የሚገጥሙ ሳንካዎችን አብረንህ እንሻገራለን ያሉ ከመዲናዋ አራቱም ማዕዘናት የተውጣጡና ከአዲስ አበባ ዙሪያ ከተሞች ዶክተር አብይ ከጎንህ ነን ለማለት አያሌ ደጋፊዎች እጅግ ሰላማዊ በሆነ መንገድ መዲናዋንና መስቀል አደባባይን ጠጠር መጣያ እስኪጠፋ ሞልተው ድጋፋቸውን አሰምተዋል። በዚህ ሰልፍ ላይ ህዝቡ ሲመኘው የኖረ ነጻነቱን፣ ሀሳቡን በነጻነት የመግለጥ ፍላጎቱን፣ የሰራን የማመስገን ያልዳበረ ባህሉን ሁሉ ይዞ ስለ ሀገር ፍቅር በማለዳ ተሟል። ጠቅላይ ሚኒስትሩ በተለያዩ ጊዜያት ስለ አንድነት፣ ስለ ፍቅር፣ ስለ ሰላምና መደመር የተናገሯቸው ጠንከር ያሉና የሰውን ስሜት መግዛት የቻሉ ቃላትም በሰልፉ ላይ ጎልተው ወጥተዋል። ኢትዮጵያዊነትን የሚሰብኩ፣ አንድነትን የሚያወድሱ በርካታ መሪ ቃሎች በታዩበት በዚህ ሰላማዊ ድጋፍ ሰልፍ ላይ ህዝቡ ዶክተር አብይ እያሳዩቸው ላሉ የለውጥ ስራዎች ድጋፉን ያለ ስስት፣ አክብሮቱን ያለ ፍርሃት፣ ፍቅሩን ደግሞ በገሃድ ገልጧል። ከትንንሽ ህጻናት አንስቶ ዕድሜያቸው እስከ ገፋ አረጋውያን ድረስ ለውጡን እንደግፋለን፣ ከጎንህ ነን የሚሉ መሪ ቃሎች ተስተውለውበታል። የቀዘቀዘ የሚመስለው የሀገር ፍቅር ጥጉ የት ድረስ እንደሆነ ያለማንም ጎትጓች በማለዳ የሀገሩን ባንዲራ በእጁ፣ የመሪውን ፎቶግራፍ በደረቱ ላይ ለጥፎ አዲሲቷ ኢትዮጵያ እኔ ነኝ ሲል የዋለው የመስቀል አደባባዩ የትናንቱ ታዳሚ በፍቅር የሚጠብቀውን የመሪውን ቃልና ንግግር በስስት አድምጦ አጣጥሞ ሳይጨርስ ይህንን ህዝባዊ ፍቅር ልባቸው ባልፈቀደ እኩይ ዓላማቸውን ለመፈጸም ሲያሴሩ በነበሩ የሰብአዊነትም የኢትዮጵያዊነትም ክብር በጎደላቸው ህገወጦች እስኪደመደም ኢትዮጵያዊነት ፈሶ የማያልቅ ጅረት፣ አንድነት የሀገሪቱ የመኖር ምሰሶ ዋስትና መሆኑን አስረግጦ አሳይቷል። በፍቅር የተደመረ፣ በአንድነት የጠነከረ፣ በሰላም ራሱን የሚያከብር ትውልድ ይህ የአዲሲቷ ኢትዮጵያ የተደመረችው አንዲት ሀገር መጻኢ ተስፋ ይሁን እያለ ለድጋፍ የወጣው ሰልፈኛ ተመልሷል። የትናንቷ ዕለት ሰኔ 16ም የፍቅር፣ የይቅርታና የመደመር ቀን ሆና አልፋለች። ከዚህ በኋላም ይህች ቀን በየዓመቱ የፍቅር፣ የሰላምና የይቅርታ ቀን ሆና ስትዘከር ትኖራለች። ቀኗን ለማበላሸትና አንጸባራቂዋን ዕለት ጽልመታዊ ለማድረግ የሞከሩትን አካላትም የውጭ ሀገራትና የጎረቤት ሀገራት መሪዎችን ጨምሮ የሃይማኖት ተቋማት መሪዎችና የህብረተሰብ ክፍሉ ክፉኛ ኮንኖታል። ዶክተር አብይ ከጎንህ ነን የሚሉ በርካታ ድምጾች እንዲጎርፉም አድርጓል። ከሀገር ውስጥ አልፎ በአፍሪካ ቀንድ ሰላም ለማስፈን በምትሰራው ስራ ሁሉ አንለይህም የሚሉ ድጋፎችንም አስገኝቷል። በዚህ የትህትናና የፍቅር ዕለት የተሰበሰቡ ዜጎች ተከብረሽ የኖርሽው በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም እያሉ ተመልሷል። የጥቃቱ ሰለባ የሆኑትም በሆስፒታል የሕክምና ክትትላቸውን እያደረጉ ይገኛሉ።